ውዶቼ ምን ይባላል መሰላችሁ? ያልተያዘ ሰው ግልግል ያውቃል ይባላል። እና እኔ በእሷ ውዴታ ተይዬ የእሷን ያኔ እሷ እንዳትከፋብኝ እሳቀቃለሁኝ። እንደዚህ ደግሞ ፈገግ ብላ ስትመጣልኝ ምን ያክል እንደምደሰት እኔ ብቻ ነኝ የማውቀው ማለት ነው። ሀይምዬ፣ የኔ ሀይሚ፣ የኔ ውድ፣ እንደዚህ ፈገግ ብለሽ ስለመጣሽ የኔ አቃጣይ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። ከሚባለው በላይ ውዶቼ። ጥላቶቻችሁ በዝና በዝ ሲያሰፈስፉ ወይኔ ለምን እንደዚህ ስም ወጣልኝ ያለ ስሜ፣ እኔ እንደዚህ ነኝ እንዴ? ምን አጥፍቼ ነው? የዋህነቴ ይሄ ለእኔ ለየዋህነቴ ይሄ ይገባል እንዲህ ብላችሁ በጭራሽ እንዳትጸጸቱ። ጠንካራነትን ጅግንነትን ከሀይሚ ተማሩ። የምሬን ነው ምላችሁ። ሀይሚዬ ብዙ ነገር ነው የምትባለው። ብዙ ነገር እዚህ ሚዲያ ላይ ያልወጡ ብዙ ስሞች ተሰጥቷታል በውስጥ። ነገር ግን ያን ሁሉ አምቃ የምትኖር ጠንካራ የዘመናችን ወጣት ጠንካራ ሴት ናት። ለሁላችንም ምሳሌ መሆን የምትችል ጠንካራና ብርቱ ሴት ናት። እና ሀይሚዬ የኔ ቆንጆ ሁልጊዜም ቢሆን እንደዚህ በቃ ፈገግ ብለሽ ጥላትሽን አቃጥሊ አንቺ። እነሱ ያሰቡት ሀይሚ አልቅሳ እንድትመጣ ነበረ። እነሱ ያሰቡት ለምን ብላ ወእሳ ይዛ እንደምትመጣ ነበረ። ነገር ግን እሷ ፈገግ ብላ ነው የመጣችው። ሁልጊዜም እንደዚህ እንደ አበባ ፍክት በይልኝ የኔ ሴት ወይዘሮ። እኔ በጣም ልቤን የሚያደመውን ነገር ልንገራችሁ። ጠንካራን ሴት ለመጣል የሚጋጋጡ ሰዎች ያናድዱኛል። ለምን አላቅም፣ ለምን እንደሆነ። ለምንድን ነው ግን ብርቱ ማንሆነው? ብርቱ ካልሆንን እንደነሱ ለምንድን ነው መስራት ካልቻልን እንደነሱ ለመስራት እማንጥረው? ለምንድን ነው ስም ለማውጣት ከምንሮጥ ማለት ነው? ምድረ ሾካካ። አይ ውበት አይ ቁመና ነው የሚባለው። ጉዶች ዘፈን አልችልም። ብችልማ ዘፈን እላት ነበረ ለእኔ ለውድ እህት ለሀይምዬ የኔ ቆንጆ፣ እንዴት እንደምታምሪ እኮ የኔ ሞዴል፣ የኔ አቃጣይ፣ የሚዲያው መሪ፣ የሚዲያው like queen። የምሬን ነው። እውነት በጣም ነው ደስ ያለኝ ከሚባለው በላይ። ደብሮ ነበረ። አንዳንድ ነገሮችን ከትናንት ጀምሬ እንደዚህ እኮ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ የተለያየ ሀሳብ የሚነግሩኝ ሰዎች አሉና በቃ ደበረኝ። አይምሮዬ ሁላ ተዛባ ታውቃላችሁ። እንትን ሌሊቱን ራሱ ተዛብቼ ነው ያደርኩት፣ ማለት አምሽቼ ነው የተኛሁት ማታ ራሱ። እና ሀይሚዬ የኔ ጠንካራ ሁልጊዜም እንደዚህ ነው የሚያስፈልገው። ወደፊት ነው እንጂ ወደኋላ የለም የኔ ቆንጆ።